ኢትዮጵያ የማህበረሰቡን ኢኮኖሚያዊ ተሳትፎ ለማሳደግና የሀላል የፋይናንስ ስርዓትን ተደራሽ ለማድረግ ስትራቴጂ ቀርጾ እየሰራ መሆኑን የሂጅራ ባንክ ገለጸ። ባንኩ አማራጭ የፋይናንስ ስርዓት በመዘርጋት ከፋይናንስ ተጠቃሚነቱ የተገለለውን የማህበረሰብ ክፍል አሳታፊ ለማድረግ እየሰራ መሆኑን ገልጸዋል። ባንኩ የሀላል ፋይናንስ ስርዓትን ጽንሰ ሀሳብ የሚያስገነዝብ ውይይት አካሂደዋል። ቤተልሔም ሰለሞን ተጨማሪ አላት።
በሸሪያ ህግጋት ላይ ተመስርቶ ሙሉ በሙሉ ከወለድ ነጻ የባንክ አገልግሎትን እየሰጠ የሚገኘው ሂጅራ ባንክ አገልግሎቱን የሚፈልጉ ደንበኞች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱን ገልጿል። ይሁን እንጂ በሀላል የፋይናንስ ስርዓት ዘርፍ አገልግሎቱን በሚፈለገው ልክ ተደራሽ ማድረግ አለመቻሉን የባንኩ ከፍተኛ አመራሮች ተናግረዋል። ለዚህም የግንዛቤ ችግር ዋነኛ ምክንያት በመሆኑ እሱን ለመቅረፍ የተለያዩ ስራዎች እየተሰሩ መሆኑን ጠቁመዋል።
የተስተዋለው ለውጥ ተስፋ ሰጪ ቢሆንም የሐላል ፋይናንስ በዓለም አቀፍ ደረጃ ከደረሰበት እድገትና በሀገራችን ካለው ያልተነካ ሀብትና እድል አንጻር ሲታይ የተመዘገበው ውጤት እጅግ አናሳ መሆኑን ጥናቶች ያመለክታሉ። ለዚህ ዘርፍ እድገትና የማህበረሰባችን የኢኮኖሚ ተሳታፊነት ማነስ ዋነኛ ምክንያት ሆኖ ከሚቀርቡ ምክንያቶች ውስጥ የዘርፉ የግንዛቤ እጥረት ከፍተኛ መሆኑም በተመሳሳይ ጥናቶች ያሳያሉ።
የባንኩን እድገት ብሎም የሴክተሩን የኢኮኖሚ ድርሻ ለማሳደግ ማህበረሰቡ ለዘርፉ ያለውን ግንዛቤ ማሳደግ አማራጭ የሌለው ቁልፍ መፍትሄ እንደሆነ ያምናል። በመሆኑም በሁለት ዙሮች ከሁሉም የአገሪቱ ክፍሎች ማለት በሚቻል ደረጃ ለተወጣጡ ከ140 በላይ ዑለሞች፣ ምሁራን በባንካችን የዓለም አቀፍ የሸሪያ አማካሪና በ Islamic finance በ banking ዘርፍ ልሂቅ እንዲሁም በኳታር ዩኒቨርሲቲ የፊቅህና ወቅታዊ ጉዳዮች ፕሮፌሰር በሆኑት በዶክተር ፈድል ሙራድ አማካኝነት ስልጠና መስጠት ችሏል።
የሂጅራ ባንክ ዓለም አቀፍ የሸሪያ አማካሪ ፕሮፌሰር ፈድል ሙራድ የኢትዮጵያ ዑለማዎች ሃይማኖታዊ ህግጋቱን ጠብቀው በመስራት የሚታወቁ መሆናቸውንም አንስተዋል።
علماء أثيوبيا لهم الباع الطويل في العلم،
የኢትዮጵያ ዑለማዎች እስልምናን በማስፋፋት የእስልምናን እውቀት በመጠበቅ ረገድ አሻራቸው የማይተካ እንደሆነና በቋንቋ፣ በሐዲስ፣ በፊቅህ፣ በኡሱል፣ በሁሉም የኢስላማዊ ትምህርቶች ላይ የኢትዮጵያ ዑለማዎች ሚና ከፍተኛ እንደሆነ፣ እኛም እዚህ ስንመጣ ከዘመናዊው ሁኔታ አንጻር እንዴት ነው የሚታየው የሚለውን ለመማማር እንጂ አዲስ ነገር ለእናንተ ለመንገር አይደለም።
وأنتم تعلمون ذلك بمؤلفاتهم وبطلابهم. ولا زالت المدارس العتيقة في أثيوبيا تدرس إلى هذه اللحظة تلك العلوم المتبحرة في السلم اللغوي والسلم الحديثي والسلم الفقهي والسلم الأصولي. ولكن مجيئنا إلى هنا هو من باب المذاكرة العلمية والمدارسة العلمية.
ትውልድን ብሎም ሀገርን በሀላል ፋይናንስ ዘርፍ ግንዛቤ በማስጨበጥ ከዘርፉ ተጠቃሚ ለመሆን ይሰራል ያሉት የባንኩ ዳይሬክተሮች ቦርድ ሰብሳቢ አብዱ ሰላም ከማል የማህበረሰቡን ኢኮኖሚያዊ ተሳትፎና ተደራሽነት ለማሳደግ ባንኩ ቁርጠኛ ነውም ብለዋል።
ባንክ በቀጣይ ጊዜያትም እንደ ስትራቴጂያዊ አቅጣጫ የማህበረሰብ ማብቃት ስራዎች ላይ በርትቶ በመስራት የማህበረሰባችንን ኢኮኖሚያዊ ተሳትፎ ለማሳደግ እንዲሁም የሀገራችንን የሐላል financial ኢኮኖሚ በማሳደግ ዘርፍ ለሀገራችን እድገት የበኩሉን አስተዋጽኦ እንዲያበረክት ለማገዝ ቁርጠኛ መሆኑን በዚህ አጋጣሚ ላበስር እፈልጋለሁ።
የሀላል ፋይናንስ ግንዛቤ በኢትዮጵያ የፋይናንስ አገልግሎት አስፈላጊነትና ያሉ ተግዳሮቶች በሚል መነሻ ጽሑፍ ቀርቦ ውይይት የተደረገበት ሲሆን በውይይቱ ላይ ጥሪ የተደረገላቸው ባለድርሻ አካላትም ተገኝተዋል።